ምንድን ነው የተደፈረ? እኛን አያገባም። አታምጣ፣ አታምጣ። ሁለተኛ እንዳታመጣ እንደ ነው አልሰማህም። አማትህን ይድፈርላት። አያገባኝም፣ አያገባኝም። እናቷን ይድፈራት እያልኩሽ እኮ ነው። እስኪ ምን እንደምታመጫ ይሻላል። እስኪ ምን ታመጣለህ? እስኪ አሁን እዚህ ውስጥ ብትንጫጫ እናቷን ይድፈርላት አልኩህ እኮ፣ አማቱን ይድፈርላት። አያገባኝም። ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እናቷን ለምን አይለምጥላት? አስረግጬ ነው የምነግርህ። ውጣ ከዚህ። ማን እንደሆነች አላውቅም። ህፃን ተደፈረ ምናምን ተደፈረ፣ 7 ዓመት፣ 17 ዓመት ብርቅ ነው። የ4 ዓመት ህፃን እኮ ተደፍሯል።
አንዴ እኮ ነው ሰው የሚሳሳተው፣ ወይ ሁለቴ ነው እኮ የሚሳሳተው፣ ወይ ሶስቴ ነው እኮ የሚሳሳተው። እንዴት ነው 100 ጊዜ ተሳስተ 100 ጊዜ ይቅርታ የምትባለው? በፍጹም መሆን የለበትም ይሄ። በእንደዚህ አይነት የ5ና የ10 ዓመት ህፃን ልጅ የሚነገር ንግግር በይቅርታ የሚታለፍ ነገር አይደለም። እኔ ምንም ይሁን እያልኳችሁ አይደለም። ምንም ማድረግ እንደማንችል አውቃለሁ እኮ። ምን ልናደርገው እንችላለን? ምንም እንደማናደርገው አውቃለሁ። ግን ቢያንስ ህሊና ይኑረን፣ ቢያንስ ይቆጨን የሆነ ነገራችንን። እቺ ልጅ ልጄስ ብትሆን፣ እቺ ልጅ የእህቴ ልጅ ብትሆንስ፣ እቺ ልጅ even እናቷን እማቃት ቢሆንስ እንዴት ነው የሚሆነው? ፍትህ እኮ እንደዚህ አይደለም ወንድሞቼ። Balance አድርጎ መኖር እኮ እንደዚህ አይደለም በፍጹም።
የሞጣ ደጋፊ አንድ አይነት ናችሁ። ደፋሪ ደፋሪ የምትደብቁ የደፋሪ ስብስብ፣ እናንተ የምትቀልቡት ሰይጣን እንደሱ ስለሆነ የምትቀልቡት ቡዳ ስላለ ተከተሉት። አንድ አይነቶች ስለሆናችሁ እኮ ነው የምትከታተሉት። አንድ አይነት የዚህ ሴትዮ ፍትህ አንድ ብቻ እኮ አይደለም። የተባበረው የአቃቤ ሕግ ጠበቃ፣ የባህር ዳር ፖሊሶች፣ አቃቤ ሕግ በየመስሪያ ቤቱ በየሄደችበት የተባበሩት የሞጣ አይነቶች እኮ ናቸው። ይችን ሴትዮ ያሳደዷት አንድ እኮ አይደሉም። እህቱ ሶስት ወጠምሻ ይሄንን የሚያክሉ ይዛን የመጣችው እና እነዚህስ ከፍቶ እንደው እንትኑን ካዳመጠ በኋላ ይቅርታ ጠየቀ። ባያዳምጥስ? ለ7 ዓመት ልጅ ተደፍራለች ድምፅ ሆናት ሲባል ጀግና ነው እናቱን ይድፈራት የሚል ቃል እንዴት ካንደበቱ ይወጣል? ስላልተገራ የሚቀልበው ጠንቋይ ስለሆነ የሚመራው that's why።
ሞጣን ቤት ካላዘጋችሁ እውነትም ሴቶች ሴት አይደላችሁ። እኔ አቅሜን አድርጌያለሁ። አትላንታ እናት ከወለደች ና ብዬው ነበር። የአቅሜን አድርጌያለሁ ለኢትዮጵያ ሕዝብ። እኔ ሞጣም አናቱን ልሰነጥቅልህ ቃል ለምድር ለሰማይ ስፈልገው ነበር። እስር ቤት በገባ ምንም አይመስለኝም ነበር። ቃል በቃል ነገር እናት ከወለደች ና ብዬው ነበር። ሴቶች ማድረግ የምትችሉት ቢያንስ በስልካችሁ ሪፖርት አድርጋችሁ ማዘጋት ትችላላችሁ። ኃይላ እናቷ ጭምር ትደፈር ነው ያለው። እንኳን ሕፃን ልጅ እናቷ ትደፈር፣ ሕፃን ልጅ ምንም ቢሆን ሲባል ቆም ብሎ ማሰብ ነበረበት። ስለዚህ ነገ እኔ ቤት petition አለ። በዚች ሕፃን ልጅ የሚከፈለውን ዋጋ ከፍለን የኢትዮጵያን ሕገ መንግስት ለሴት ደፋሪ፣ ለሕፃናት ደፋሪ በሙሉ በዘይት ተቀቅሎ እንዲሞት እናደርጋለን። በዘይት ተሰቅሎ አይደለም፣ ዘይት ውስጥ ነው ጭጭጭጭ እያለ እንዲሞት የምናደርገው።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለሕፃን ሄቨንና ለመሰሎቿ ሕፃናትና ሴቶች ይሁን።
ይቺ በዚህ በኩል የምትመለከቷት ህንዳዊት ዶክተር ስትሆን ዶክተር ሞሚታ ትባላለች። ተደፍራና ተገላ በመገኘቷ ምክንያት በአሁኑ ሰዓት ከ1 ሚሊዮን በላይ የሚሆኑ የህንድ ዶክተሮች የስራ ማቆም አድማ አድርገው justice እያሉ መንግስትን እያስጨነቁት ይገኛሉ። ፍትህ እንዲገኝም ለዚች ልጅ ድምፅ እየሆኑ ይገኛሉ። ከዚህ ባለፈም በአሜሪካ ሀገር ኒውዮርክ የሚገኙ ህንዳውያንም እንደዚሁም አደባባይ ላይ በመውጣት ፍትህ ለዶክተር ሞሚታ እያሉ ይገኛሉ። በእኛ ሀገርም ታዲያ ህፃን ሄቨንን ጨምሮ በርካታ ህጻናት እንደዚሁም ደግሞ ሴቶች ላይ ተደጋጋሚ የተባሉ ጥቃቶች እየተፈጸሙ ይገኛሉ። የሚፈረደው ፍርድ ደግሞ አግባብ ያልሆነና አስተማሪ እንደዚሁም ደግሞ ፍትህን የሚያረጋግጥ አይደለም በሚል ብዙዎች እየተቃወሙት ይገኛሉ። በዚህ ጉዳይ ላይ መንግስት አበክሮ በመስራት ይህንን ተገቢው ፍርድ እንዲሰጥበት የራሱን መንገድ ማመቻቸት ይጠበቅበታል። ካልሆነ ግን ነገሮች እየተባባሱ፣ አደጋዎች እየተፈጸሙ፣ እንደነዚህ አይነት ህጻናትም እየተደፈሩ እየተገደሉ መቀጠላቸው የማይቀር ነው። ስለዚህ ዛሬም ነገም ከነገ ወዲያ እምላለሁ ፍትህ ለሄቨን፣ ፍትህ ለሚደፈሩ ህጻናት፣ ፍትህ ለሴቶች። መልካም ቀን።
እኔ እግዚአብሔር በሚያውቀው አሁን ነው ያየሁትም የሰማሁትም የተፈጠረውን ነገር እና አላቅም ምን ምን ማለት እንዳለብኝ፣ ምንም መናገር እንዳለብኝ። እንደ አንድ ወላጅ፣ እንደ አንድ እናት፣ በተለይ ደግሞ እንደ አንድ ሴት ልጅ እናት በጣም ያማል የሰማሁትም ያየሁትም ነገር። እና ምንም ምንም ማድረግ ባልችል እንኳን at least ይሄ page ማገዝ ከቻለ፣ እኔም ድምጽ መሆን ከቻልኩኝ ብዬ ነው ይሄን ቪዲዮ የሰራሁት። ስለዚህ ፍትህ ለሄቨን፣ ለዚች ምስኪን ሕፃን ልጅ እላለሁኝ እና እናቷን እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። ፍትህ ከእግዚአብሔር ነውና እግዚአብሔር ፍትሁን ይስጥሽ። ስለዚህ ፍትህ ለሄቨን፣ የሚፈርድ የሚመለከት አምላክ አለ። እሷንም በሰላም ያሳርፍልን እላለሁኝ።
ሁላችንም ሰላም አይደለንም። ምን አይነት ሁኔታ ላይ እንዳለን መቼም የሄቨንን ታሪክ ያልሰማ ሰው አለ ብዬ አላስብም። ምን አይነት የመጨካከን ዘመን ላይ እንዳለው አላቅም። ብቻ ግን ከዚች እናት ጎን መሆናችንን በቃ ለእናትየው ማሳየት አለብን። ይሄ ሰውዬ እንዲቀጣ ብቻ ሳይሆን ለሌሎች ሰዎችም መማሪያ ሆኖ እንዲያልፍ ማድረግ አለብን። ፍትህ ለሄቨን።
ምን አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው? እንዴት ነው ይህንን ነገር እንደ መወያያ የምናነሳው? ይሄ እኮ የስጋና የነፍስ ጉዳይ ነው። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለብንም። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጣው? ዛሬ መለየታችን እኮ ልዩነታችንን እኮ ነው ይህንን ያመጣው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም።